የተሟላ የማክሮ ኢኮኖሚ ማሻሻያ አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት በዛሬው ዕለት ተገምግሟል። በመድረኩ የተገኙት የገንዘብ ሚኒስትሩ አህመድ ሺዴ የማክሮ ኢኮኖሚ ማሻሻያው ያለፉት 2 ወራት አፈጻጸም በዝርዝር መገምገሙን ገልጸዋል። በዚህም ማሻሻያውም ኢኮኖሚ በተረጋጋ ሁኔታ እንዲቀጥል ከማድረጉም በላይ በዜጎች ላይ የሚፈጠር ማህበራዊ ጫና በቀነሰ አግባብ መተግበሩን ያነሱት፣ በቅርቡም የዓለም አቀፉ የገንዘብ ድርጅት ባለሙያዎች ቡድን በማሻሻያው አፈጻጸም ላይ ግምገማ በማካሄድ በተሳካ መልኩ እየተተገበረ መሆኑን አረጋግጧል ብለዋል።
ከብዙ አገሮች ጋር በሚነጻጸርበት ጊዜ እጅግ በጣም በተረጋጋ ሁኔታ፣ ስኬታማ በሆነ መልኩ እየተካሄደ ያለበት መሆኑን ማክሮ ኢኮኖሚ team ኡ ገምግመዋል። በተለይ ከተቀመጠው የማክሮ ኢኮኖሚ ማሻሻያ objective አንዱ አጠቃላይ ኢኮኖሚ መረጋጋት ነው። ኢኮኖሚያችን በተረጋጋ ሁኔታ ቀጥሏል። እንደገና ደግሞ ማህበራዊ ጫናም በከፍተኛ ማህበራዊ ጫና ባልፈጠረበት ሁኔታ፣ የተረጋጋ ማህበራዊ ሁኔታ ባለበት ሁኔታ ትግበራው የቀጠለበት ሁኔታ ነው ያለው። የ inflation ጫና በጎላ መልኩ ሳይከሰት፣ እንደውም የመቀነስ አዝማሚያም ባለበት ሁኔታ፣ ጫና ባልተፈጠረ መልኩ እየተካሄደ ያለበት ሁኔታ ነው ያለው። በቅርቡም የ IMF የሙያተኞች ቡድን ባካሄደው ግምገማም ይህንኑ በተሳካ መልኩ የተተገበረ መሆኑን ያረጋገጠበት ሁኔታ ነው ያለው።
የማክሮ ኢኮኖሚ ማሻሻያው ዋነኛ ትኩረት የመንግስትን ገቢ ማሻሻል መሆኑን ጠቅሰው በዚህም የሚኒስትሮች ግብረ ኃይል ተቋቁሞ ወደ ስራ መግባቱን አንስተዋል። በዚህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ ገቢ መገኘቱንም ነው ያብራሩት። በቀጣይም የመንግስትን ገቢ የማሳደጉ ስራ ተጠናክሮ እንደሚቀጥልም አቅጣጫ መቀመጡን ሚኒስትሩ ጨምረው ገልጸዋል። የገቢ ማሻሻያውን በሚመለከትም ከግብር ከፋዮች ጋር ሰፋ ያለ ውይይት በማድረግ መግባባት ላይ መደረሱን ጠቅሰዋል።
ገቢን ለማሳደግ ባለፉት 2 ወራቶች በክቡር ጠቅላይ ሚኒስትራችን አዲስ ግብረ ኃይል እንዲቋቋም የሚኒስትሮች ግብረ ኃይል ተቋቁሞ ወደ ስራ ገብተዋል። ከዚህም በበጀት የታወጀው ሳይሆን ከፍተኛ የሆነ ገቢ በቀጣይ በተጨማሪ በጀትነት በሚታወጅ ታሳቢ ተደርጎ አዲስ እቅድ ወጥተዋል። በዛ አዲስ እቅድ መሰረትም የገቢዎች ሚኒስቴር፣ የገንዘብ ሚኒስቴር፣ የጉምሩክ ኮሚሽን እንዲሁም አጠቃላይ የግብረ ኃይሉ በጋራ በመሆን የፕላን ሚኒስቴርም ጨምሮ ማለት ነው ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። አጠቃላይ የገቢ እድገታችን ከባለፈው ዓመት ተመሳሳይ ጊዜ ሲነጻጸር የተሻለ ገቢ ያለ መሆኑ ታይቷል። ይሄም ተጠናክሮ መቀጠል እንዳለበትና የማክሮ ኢኮኖሚ team ኡ ቀጣይ ዋነኛ ትኩረት ሆኖ እንዲቀጥል ጠቅላይ ሚኒስትሩ አቅጣጫ ሰጥተዋል ማለት ነው። ስለዚህ ገቢን የማሳደግ ስራ በተጠናከረ መልኩ የሚቀጥል ነው የሚሆነው።
የማክሮ ኢኮኖሚ ማሻሻያውም በዝቅተኛ ገቢ የሚተዳደሩ ዜጎች ላይ ጫና እንዳይፈጥር መንግስት አስቀድሞ የዝግጅት ስራ በማከናወን ወደ ትግበራ መግባቱንም ነው የገለጹት። በዚህም በዝቅተኛ ገቢ ለሚተዳደሩ ዜጎች ከመስከረም ጀምሮ የሚተገበር የደሞዝ ጭማሪ መደረጉን አብራርተዋል። መንግስት ዘይት በድጎማ እንዲገባ ማድረጉንና የማዳበሪያ ድጎማም እንደሚቀጥል ተናግረዋል። በከተማና ገጠር ለሚተገበር የማህበራዊ ሴፍቲኔት መርሃ ግብርም መንግስት 60 ቢሊዮን ብር ተጨማሪ በጀት በመያዝ ተጨማሪ ዜጎች ተጠቃሚ እንዲሆኑም እየተሰራ ስለመሆኑም አብራርተዋል።
የዝቅተኛ ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በትላንትናው ዕለት በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው። ዘይት ገዝተን እያቀረብን ነው የምንገኘው። ሌላኛው እንግዲህ የመድኃኒት ድጎማ ለማድረግ ቅድመ ዝግጅት ተደርጎ በመድኃኒት አቅራቢያችን በኩል ስራ እየተሰራ ነው ያለው። እንዲሁም የማዳበሪያ ድጎማ የሚቀጥል ይሆናል ማለት ነው። ከዚህ በተጨማሪ ደግሞ የማህበራዊ ሴፍትኔት፣ የ productive safety net፣ ልማታዊ ሴፍትኔት የምንለው በከተማም በገጠርም ወደ 60 ቢሊዮን ብር ተጨማሪ በጀት በመያዝ ተጨማሪ ተጠቃሚዎች እንዲኖሩ፣ የተጠቃሚዎችን የምንከፍላቸውን ወይም የሚሰጣቸው ድጋፍ ዋጋ እንዲጨምር የማድረግ ስራ እየተሰራ ነው የሚገኘው።
በሌላ በኩል በማክሮ ኢኮኖሚ ትግበራው የዕዳ ሽግሽግ ላይ የተሰራ ስራ መከናወኑም አንስተዋል። በዚህም ንግድ ባንክ ለተለያዩ የልማት ድርጅቶች አበድሮት የቆየውና ያልተከፈለን ዕዳ ለማሸጋሸግና ለካፒታል እድገት ጭማሪ በገንዘብ ሚኒስቴር በኩል እስከ 900 ቢሊዮን ብር የሚደርስ ቦንድ ለንግድ ባንክ ተሰጥቷል ነው ያሉት። በ treasury bill አማካኝነትም ለረጅም ጊዜ ያልተከፈሉ ብድሮች ወደ ረጅም ጊዜ ቦንድ እንዲቀየሩ መደረጉንም ተናግረዋል። የውጭ ሀገር የብድር ሽግሽግን በሚመለከትም በቡድን 20 የተቋቋመው የአበዳሪ ኮሚቴም ለኢትዮጵያ የብድር ማሸጋሸግ ዋስትና መስጠቱን ጠቅሰው በቀጣይ ጥቂት ወራት ኢትዮጵያ የውጭ ዕዳ እፎይታ እንደምታገኝ ጠቁመዋል።
በብድር ረገድ ዋነኛ ትኩረት ያለው የውጭ ብድር እፎይታ ማግኘትና የውጭ ብድር ጫና መቀነስ ነው። ስለዚህ አንዱም የሪፎርሙ ዓላማ ይሄ ነው የነበረው። በዚህ ረገድ የ IMF ፕሮግራም ከመጽደቁ ቀደም ብሎ financial assurance ወይም የብድር እፎይታ ቃል መግባትን በተመለከተ የአበዳሪ ሀገሮች ሰጥተውናል። በ G20 Common Framework የተቋቋመው የ creditor ኮሚቴ ማለት ነው፣ በቻይናና በፈረንሳይ የሚመራው ለኢትዮጵያ financing assurance የብድር የማሸጋሸግ ዋስትና ሰጥተዋል። በዚሁ መሰረት ነው የ IMF እና የ World Bank ፕሮግራም የጸደቀው። ስለዚህ አሁን ድርድራችን ቀጥሏል። ከ bond holder ኦቻችን ጋር ድርድራችን ቀጥሏል። ከ creditor ኮሚቴ ጋር ድርድራችን ቀጥሏል። በቀጣይ 3 ወራት የብድር ሽግሽጉ አልቆ ከፍተኛ የሆነ የውጭ ዕዳ እፎይታ የምናገኝ ይሆናል ማለት ነው። ይሄም ለኢኮኖሚያችን ትልቅ ብስራት የሚያመጣ፣ የዕዳ ጫናን የሚቀንስ፣ የምናገኘውን የሀገራዊ ሀብት እና የውጭ ምንዛሬ ወደ ልማት ለማዞር የሚያስችል ነው የሚሆነው።